አፍ ያለው ያግባሽ ሀብት ያለው ሲባል ምንድነው የሚባለው? ምርጫው ምን ያለው አፍ ያለው አይደል የሚባለው? ሞኝ አትሁኑ። አፍ ያላትን አታግባ፣ ሀብት ያላትን አግባ። አፍ ያለውን አታግቢ፣ ሀብት ያለውን አግቢ። ሰው በብዙ መንገድ ይሰርቃል። ሕሊናውን ይሰርቃል፣ ራሱን ይሰርቃል፣ ነፍሱን ይሰርቃል፣ ሚስቱን ይሰርቃል፣ ልጆቹን ይሰርቃል። በዚህ ዘመን ሰው ማይሰርቅባቸው ነገሮች ምን ናቸው? አንዱ ከአንዱ ኪስ ወደ አንዱ ኪስ ይሰርቃል። ሰው ራሱን ይሰርቃል። በዚህ ዘመን ትዳሩን ከሰረቀ ራሱን መስረቁ ነው። ልጁን አባቱን ከሰረቀ ራሱን መስረቁ ነው። ቤተ ክርስቲያንን ይሰርቃል፣ ገነቱን ይሰርቃል። ገነቱን ሰርቆ ለሲኦሉ ይገብራል። ጠዋት እልል ብላችሁ ትድሩ አላችሁ። በዚህ ቤተ ክርስቲያን ጠዋት የዳርናቸውን ሰዎች ከዛ ወደ ቤት ሄደን ድንኳን ደኩነን እልል እያልን ስንዘፍንበት ስንዘምርበት በዋልነው ድንኳን ከሰዓት አስከሬን ይወጣበታል። ይሄ የዓለም ዘማነት ነው። ጠዋት ታስለቅሳለች፣ ማታ ታስቃለች። ማታ ታስቅና ጠዋት ታስለቅሳለች። ስለዚህ ዘማዊነት ማለት አለመጽናት ማለት ነው። ዓለም አትጸናም፣ ሁልጊዜም ተለዋዋጭ ናት። ዓለምን ተከትሎ መጓዝ፣ ዓለምን ተከትሎ መንጎድ ዘማዊነት ነው። ትናንት የነበሩበትን መርሳት ዘማዊነት ነው። ትናንት የነበርንበትን ድህነት፣ ትናንት የነበርንበትን የበሽታ ጉዳይ፣ የጤንነት ጉዳይ ረስተን እግዚአብሔር ይቅር ሲለን እንደገና ደግሞ የትናንቱን በደላችንን እያሰብን አለማልቀስ ዘማዊነት ነው። አሁን እኔ እናንተ ቤት መጥቼ ቆጣሪውን ክፍት አድርጌ ውሃ ልቀዳ ብል ወይ ውሻ ትለቃላችሁ፣ ወይ ጥበቃውን በደንብ አልጠበቀም ብላችሁ ትቀጣላችሁ፣ ወይም ደግሞ የምትችሉ ከሆነ በምናምን ትሉኛላችሁ። እንደዛ ነው አይደል? የኔና የእናንተ ጠባይ። መላከ ደመናና መላከ ቀላይ፣ የውሃው መልአክና የደመናው መልአክ ሲገናኙ ግን እግዚአብሔር ለሰው ልጅ ቸርነት ሊያደርግ ፈቃዱ ሆነን በል ወደ ላይ አሳርገው እንጂ ብሎ ይፈቅዳል። ያን ጊዜ እግዚአብሔር መልአክ በደመናው ይጠልቅና ይዞ መጥቶ ወደ ላይ፣ ከዛኛ ቀና ብለን ስናየው ጥቁር ደመና ሆኖ እናየዋለን። ወይሰጠጥ ደመናሁ በታሕቲሁ አለ።
ይህንን አድርገህ ዝም አልሁህ። መዝሙረ ዳዊት መዝሙር 49 ቁጥር 21። በሥላሴ ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? አፍ ያላችሁ እስኪ መልሱልኝ። እንደምን ዋላችሁ? በቸርነቱ የጠበቀን በመግቦቱ ያልተለየን እኛ ከማናውቀው መከራ ጠብቆ ድቅድቁን ጨለማ አርቆ ብርሃኑን ገልጦ በሰላም ስንመላለስ እንድንውል አድርጎ በሰላማዊው ስፍራ ለሰላም በምሕረቱ ስፍራ ለምሕረት ያሰባሰበን ያገናኘን ጠባያችን የማያሰነብት ጠባያችን የማያውል ጠባያችን የማያስመሽ ሲሆን በአባትነት ፍቅሩ ጉድለታችንን እየሞላ በደላችንን አይቶ እንዳላየ ዝም እያለ ታግሶ ለትዕግስት ያመጣን ያተያየን ያከበረን ያሰባሰበን አምላካችን ሌላ የምንከፍለው አንዳች ነገር የለንምና ለስም አጠራሩ ክብር ምስጋና ይሁንልን፣ ክብር ምስጋና ይሁንልን፣ ክብር ምስጋና ይሁንልን። አምላክን ያየንባት የተቀማነው ርስት የተመለሰባት ክርስቶስን ወልዳ ከስም ሁሉ በላይ የሆነውን ስም ክርስቲያን የሚለውን ያሰጠችን ንጽሕት ክብርት ድንግል ማርያም እመተዋህዶ ክብረ ተዋህዶ የሊቃውንቱ የአኩፋዳቸው ሙላት የምስጢራቸው በረከት የነማማ የጓዳቸው ሙላት እሷ ናትና እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ክብር ምስጋና ይድረሳት። ክብር ምስጋና ይድረሳት። ሌሎቹም ቅዱሳን ሁሉ ክብር ምስጋና ይድረሳቸው። የምስጢር ባለቤት አምላካችን ኢየሱስ ክርስቶስ ምስጢሩን ገልጦ እንዲያስተምረን መልካም ፈቃዱ ይሁንልን። ከክቡር አባታችን ጋር አሁን ዝናቡ እንዲያው ሕዝቡን ይረብሸው ይሆን እያልን ነበረ እና እውነት ለመናገር ሁለት ልብ ሁኜ እኔም አሁን ርዕስ ቀይሬ ነው ማስተምረው። ዋናውን ነገረ ነነዌ የጉባኤውን ዓላማ እሱን ዛሬ አንነካውም። በዚህ ሁኔታ በሰፊው እንማማረዋለን። ዛሬ ግን ለነገ መንደርደሪያ የሚሆን እንግዲህ ይሄን አድርገህ ዝም አልሁ ብለን እንነሳና እግዚአብሔር ዝም ካለ በኋላ ምን አመጣ የሚለውን ነገ እንቀጥለዋለን። ስለዚህ ርዕሱን ሁላችሁ አብራችሁ ትላላችሁ። ይሄን ሁሉ አድርገህ በሉ። መናገር ብርቅ ነው እንደዚህ ሀገር። ይሄን ሁሉ አድርገህ ዝም አልሁ፣ ይሄን ሁሉ አድርገሽ ዝም አልሁሽ። አሁን ደግሞ በግዕዙ ትላላችሁ። ዘንተ ገቢረከ አርመምኩ ለከ። መዝሙረ ዳዊት መዝሙር 49 ቁጥር 21። እንግዲህ ይሄንን ሁሉ አድርገህ ዝም አልሁ ብሎ የተናገረ ነቢየ እግዚአብሔር ቅዱስ ዳዊት ነው የጻፈው። ንግግሩ የእግዚአብሔር ነው። የንግግሩ መገለጫ የሆነው ዳዊት ነው። ይሄንን የምናነሳው በዋናነት ስድስት ነገሮችን ከፈጸመ በኋላ የሰው ልጅ የእግዚአብሔር ዝምታ የተሰበረበትን መንገድ በተወሰነ መልኩ እናያለን። በደንብ ካስተዋላችሁ ብዙ ጥቅስ አናባክንም። እዚያው መዝሙር ላይ ብቻ እንቆያለን። ደቂቃችንም ትንሽ ስለሆነች እግረ መንገዳችን ደግሞ ለካ የምንጸልየው ጸሎት ብዙ ጥቅስ ሳንፈልግ እዛውም ላይ ብዙ ትምህርት አለ ብለን እንድናስተውልም የመጠቆም። ሊቃውንተ ቤተ ክርስቲያን እንደሚሉት እኛ በዝናብም ቁጭ ብለናል፣ በብርዱም ቁጭ ብንል ይሄ የበረከት ምልክት ነው ብንል ማጋነን አይደለም። እውነት ለመናገር እኔ እግዚአብሔር ያን እሳቱን ይቅር ያለ፣ እሳቱን እንዳል በዛው ያስቀረ ጌታ አሁንም ታሪክ ቀይሮ በዝናብ አምሳል ተገለጠልን የሆነ ብዬ ደስ ብሎኛል። ደስ አላላችሁ? ይገርማል። ዝናብ አንዳንዴ የበረከት መገለጫ ተደርጎ ይተረጎማል፣ የመዓትም መገለጫ ተደርጎ ይተረጎማል። እንደ ጊዜ ግብሩ ነው እሱ። እና ከላይ ፀሐይ ተሸንፋ የእግዚአብሔር ስራ ውሃውን ዛሬ መላኩ ይሄ መላከ ማይ የሚባል የውሃው መልአክ እና መላከ ደመና የደመናው መልአክ ሁለቱ ተስማምተው ውሃ ሲቀዱ ውለዋል ማለት እኮ ነው። መላከ ደመና አለ፣ የደመና መልአክ፣ መላከ ማይ አለ፣ መላከ ቀላይ ደግሞ ውሃውን የሚጠብቅ መልአክ፣ ሁለቱ ተስማምተው ውሃ ሲቀዳ ውሏል ማለት ነው። ዛሬ አያችሁ፣ በዚህ ውሃ ዝናብ ከላይ ነው ከታች ነው የሚመጣው? በነገራችን ላይ ከሰማይ። ትክክልም ናችሁ፣ ትክክልም አይደላችሁም፣ ሁለቱም ነው። ከሰማይ ማለታችሁ የሰማይ አምላክ ነው የሚያዘንበው ማለታችሁ ነው። ግን ዝናብ ከታች ነው እንጂ ከላይ የለም። መጻሕፍትን ዋቢ እናድርግ። በዚህ በትንቢተ ኢዮብ፣ በመጽሐፈ ኢዮብ ምዕራፍ 26 ቁጥር 8 ላይ የሚገርመኝ ቃል ሁሌ ተመዝግቦ ታነባላችሁ። የዐቁር ማየ በደመና ወይሰጠጥ ደመናሁ በታሕቴሁ። እግዚአብሔር ውሃን በደመና ይቀዳዋል ይላል። በምኑ? ወያዐርጎ ሰማየ፣ ከዚያ በኋላ ወደ ላይ ያሳርገዋል። ወያወርዶ መሬተ እምዘፈቀደ፣ ከዛ በኋላ ደግሞ ከፈለገበት ቦታ ላይ ያርከፈክፈዋል ይላል። እና መላከ ደመናና መላከ ማይ፣ አሁን መላከ ደመና ደመናውን ይዞ ውሃ ቀድቶ ሊመጣ ወደ ቀላይ ወደ ውቅያኖስ ሲወርድ፣ ውሃውን ውቅያኖስን ደግሞ የሚጠብቀው መልአክ ተው ለምን ውሃዬን እንዳትነካ ብሎ አይከለክለውም። ይገርማችኋል። ምን እንደሚል ታውቃላችሁ? እግዚአብሔር ሕዝቡን ይቅር ሊለው ነው፣ የምሕረት ምልክቱን ሊያርከፈክፍ ነው። በል ቅዳ እንጂ በቻልኸው መጠን ይልና ይፈቅድለታል። ሁለቱም ምክንያቱም መላእክት እግዚአብሔር ምሕረቱን ለሰው ልጆች ሲያደርግ ደስተኞች ናቸው። ሊቁም እንደነገረን ሊቁ ዮሐንስ አፈወርቅ ወይሬእዩ ትፍሥሕተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ። መላእክት እግዚአብሔር ለሰው ልጅ ሊያደርገው የፈለገውን የፈቀደውን የወደደውን የቸርነት ስራ ሲያደርግ እያዩ ለነሱ እንደተደረገላቸው ይቆጥሩታል። እና መላከ ደመናና መላከ ቀላይ ሁለቱ ሲገናኙ
ቅዳ ነው የሚለው። አያችሁ፣ አሁን እኔ እናንተ ቤት መጥቼ ቆጣሪውን ክፍት አድርጌ ውሃ ልቀዳ ብል ወይ ውሻ ትለቃላችሁ፣ ወይ ጥበቃውን በደንብ አልጠበቀም ብላችሁ ትቀጣላችሁ፣ ወይም ደግሞ የምትችሉ ከሆነ በምናምን ትሉኛላችሁ። እንደዛ ነው አይደል? የኔና የእናንተ ጠባይ። መላከ ደመናና መላከ ቀላይ፣ የውሃው መልአክና የደመናው መልአክ ሲገናኙ ግን እግዚአብሔር ለሰው ልጅ ቸርነት ሊያደርግ ፈቃዱ ሆነን በል ወደ ላይ አሳርገው እንጂ ብሎ ይፈቅዳል። ያን ጊዜ እግዚአብሔር መልአክ በደመናው ይጠልቅና ይዞ መጥቶ ወደ ላይ፣ ከዛኛ ቀና ብለን ስናየው ጥቁር ደመና ሆኖ እናየዋለን። ወይሰጠጥ ደመናሁ በታሕቲሁ አለ። ደመናው ደግሞ አይቀደድም አለ። አያችሁ የእግዚአብሔር ጥበብ። ከውቅያኖስ ውሃ ጠልቆ ወደ ላይ አሳርጎ ሐዋሳ ላይ ዝናብ ያስፈልጋታል ሲል እግዚአብሔር ሐዋሳ ላይ አምጥቶ ያርከፈክፈዋል። አያስፈልግም ሲል ደግሞ በነፋስ ይበትነውና ወስዶ ውቅያኖስ ወስዶ ይደፋዋል። እንዲህ አድርጎ የሚመግበን ቸርነቱን የሚገልጽልን አምላካችን ክብር ምስጋና ይድረሰው። ዝናቡ በረከት ነው ለማለት ነው ባጭሩ። ታዲያ የትምህርታችን ዋናው ጉዳይ ይሄንን ሁሉ አድርገህ ዝም አልሁ ብሎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 49 ቁጥር 21 ላይ የገለጠልን ስድስት ታላላቅ ጉዳዮች በሰው ሕይወት ላይ ከተገለጡ በኋላ የእግዚአብሔር ዝምታ የተሰበረበት አንቀጽ ወይም ምዕራፍ ነው። ሊቃውንቱ መዝሙረ ዳዊት መዝሙር 49ን አራት ነገሮች አሉት ብለው ይተረጉሟቸዋል። በመጀመሪያ ስታነቡ መዝሙር 49 ቁጥር 1 ጀምሮ አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር፣ የአማልክት አምላክ እግዚአብሔር ተናገረ ምድርንም ጠራት ይላል። ማንን ጠራት? ማንን ጠራት? አፌ ቁርጥ ይበልላችሁ ተናገሩ እንጂ። ማንን ጠራት? ማን የጠራት? እግዚአብሔር ምድርን ጠራት አለ። አያችሁ። ስለዚህ ነገረ ስነ ፍጥረትም አለበት ማለት ነው። እግዚአብሔር አምላክ ምድርን ጠራት ተናገረ ማለት ለጊዜው ሰማይና ምድርን በማሰብ ፈጠረ። ከዛ ቀጥሎ ደግሞ ምድር የተባለ የሰው ልጅ ለምስጋና ፈጠረ ማለት ነው። ምክንያቱም በነቢብ የተፈጠረ እንስራ እንፍጠር ተብሎ የተነገረለት የሰው ልጅ ስለሆነ እና የስነ ፍጥረት ጉዳይ፣ ከዛ ደግሞ የካህናቱ ተግሳጽ፣ መምህራኑ አላስተምር ሲሉ ዝም ሲሉ፣ እንደዚህም ደግሞ የተገሰጹበት፣ ከዛም ደግሞ ምዕመናን አልሰማ ሲሉ የተገሰጹበት፣ በኋላ የእግዚአብሔር ዝምታ የተሰበረበት ምዕራፍ ነው ብለው ሊቃውንቱ ይናገራሉ። እና ቁጥር 47 ጀምሮ ማን ነው ቁጥር 17 ጀምራችሁ ስታነቡ ይሄን ሁሉ አድርገህ ዝም አልሁ ያለ ምን ምን ተሰርቶ ነው እግዚአብሔር ዝም ያለ የሚለውን ስንመለከት የመጀመሪያው ስርቆት ነው። ምን አልኳችሁ? ምንድን ነው? አይ ዝናቡ መጣ አይደል? ዝናቡ መጣ። ይምጣ ይሂድ ይምጣ ይሂድ እንደማን ፈቃድ? እንደሱ ነው። እንደማን ፈቃድ? ምን ይሁን? አንዳንዴ እኛ ጥላው ላይ ሆነን እናንተ ለበረከት ነው ልንላችሁ ግን አንፈልግም። ካልሆነ አልሆነም ነው። እሺ። ስለዚህ የመጀመሪያው ስርቆት ነው። እግዚአብሔር ዝም ብሎ ይሄን ሁሉ አድርገህ ዝም አልሁ ያለ መጀመሪያ ምን ተደርጎ ነው ካላችሁ መዝሙረ ዳዊት መዝሙር 49 ቁጥር 7 17 ጀምራችሁ ስታነቡ እመኒ ርኢከ ሰራቄ ትረውፅ ምስሌሁ፣ እግዚአብሔር ኃጢአተኛውን ሰው እንዲህ ይለዋል አለና አንተ ሌባን ስታይ ከሌባ ጋራ ትሮጣለህ አለ። ምንን ስታይ? ሌባን ስታይ ከሌባ ጋራ ትሮጣለህ። ሌባ የተባለው ሌባ ለጊዜው ሰው ሌባ ነው፣ እውነት ነው። ዋናው ሌባ ግን የሌቦች ሁሉ አባት ዲያብሎስ ነው። ሌባው የመጀመሪያው ሌባ ዲያብሎስ ነው። ስለዚህ ሐሳበ ዲያብሎስን የዲያብሎስን ስራ የዲያብሎስ ስራ አስፈጻሚ ሆነ ሰይጣን የሚሰራውን ስራ ኃጢአት ሲያሰራ ጨው ጨው እያለ እሱን ተከትለ ስትሄድ እመኒ ርኢከ ሰራቄ ሌባው ዲያብሎስን የእሱን ድምፅ ሰምተህ የእሱን ምክር ሰምተህ የእሱን ስራ ስትሰራ አይቼ ይሄንን ሁሉ አድርገህ ዝም አልሁ አለ። ከዝናቡ አንጻር ፈጠን ፈጠን ልል ነው፣ ብዙ አላብራራም። ስድስቱን ነገሮች ግን ብነግራችሁ ደስ ይለኛል። ታዲያ የመጀመሪያው እግዚአብሔር ይህን አድርገህ ዝም አልሁ ያለ ምንድን ነው ከተባለ ሌባውን አይቶ ነው። ሌባ ሰው በብዙ መንገድ ይሰርቃል። ሕሊናውን ይሰርቃል፣ ራሱን ይሰርቃል፣ ነፍሱን ይሰርቃል፣ ሚስቱን ይሰርቃል፣ ልጆቹን ይሰርቃል። በዚህ ዘመን ሰው ማይሰርቅባቸው ነገሮች ምን ናቸው? አንዱ ከአንዱ ኪስ ወደ አንዱ ኪስ ይሰርቃል። ሰው ራሱን ይሰርቃል። በዚህ ዘመን ትዳሩን ከሰረቀ ራሱን መስረቁ ነው።
ልጁን አባቱን ከሰረቀ ራሱን መስረቁ ነው። ቤተ ክርስቲያንን ይሰርቃል፣ ገነቱን ይሰርቃል። ገነቱን ሰርቆ ለሲኦሉ ይገብራል። ዘንተ ገቢረከ አርመምኩ ለከ፣ ይህንን ሁሉ አድርገህ ዝም አልሁ አለ። የመጀመሪያው እግዚአብሔርን ዝም አልሁ ብሎ እንዲናገር ያደረገው ምንድን ነው ካላችሁ ስርቆት ነው። ምንድን ነው? ስርቆት። ሁለተኛው እግዚአብሔር ዝም ያለ ምን ሰርተን ነው ካላችሁ ይቀጥልና ወረሰይከ መክፈልተከ ምስለ ዘማውያን፣ እድል ፈንታህን ከዘማውያን ጋራ አድርገህ ዝም አልሁ አለ። ከነማን ጋራ? ከነማን ጋራ? ዘማውያን። ዘማውያን ስንል ምናልባት አንዳንዴ ሴት ከወንድ ወንድ ከሴት የሚደረግ ዝሙት ብቻ መስሎ ሊታየን ይችል ይሆናል። እሱ እውነት ነው፣ መገለጫው ይሆናል። ነገር ግን ዝሙት ማለት ዘማዊነት ማለት በዋናነት ሴት ከወንድ ወንድ ከሴት የሚደረጉ ነገሮች እንዳለው ሆነው ዘማዊነት ማለት ቋሚ አለመሆን ማለት ነው። ተለዋዋጭነት ማለት ነው። ወረሰይከ መክፈልተከ ምስለ ዘማውያን፣ እድል ፈንታህን ከዘማውያን ጋር አደረግህ ማለት እግዚአብሔር ያድነኝ ይሆን አያድነኝ ይሆን ከሚሉ ሰዎች ነገ የምናየው ሆኖ እንደ ዮናስ የመጀመሪያው ጠባይ እግዚአብሔር ያዘዘውን መዓት ያደርገው ይሆን አያደርገው ይሆን የሚሉ እግዚአብሔርን መጠራጠር ዘማዊነት ነው። እሱ የከፈተውን ጉሮሮ ሳይዘጋው አያድርም ብሎ አለማመን፣ እሱ የፈጠረውን ገላ፣ እሱ የገነባውን ሕንፃ ሳያለብሰው አያድርም ብሎ አለማመን ዘማዊነት ማለት ይሄ ነው። እንደዚህ አይነት ተጠራጣሪ ከሆኑ ሰዎች ጋር እድል ፈንታህን አድርገህ ዝም አልሁ አለ።
እሺ መጥቷል። ቢቆየኝ ይባላል ስሙ ይሄ። እና
ሁለተኛው ምን አድርገህ ዝም አልሁ? እድል ፈንታህን ከዘማውያን ጋር። ዘማዊነት ማለት ተለዋዋጭ፣ በአንድ ሃይማኖት አለመጽናት፣ የሆነ ነገር አይቶ በስላሴ አንድነት ሶስትነት አምኖ ከዛ በኋላ ሌሎች በሚያመጡት እምነት መጓዝ ዘማዊነት ነው፣ አለመጽናት። ይህ የአባታችን የአዳም ስራ ነው። ያልተፈቀደለትንና ያልተሰጠውን መፈለግ ዘማዊነት። ዓለም በራሷ ዘማ ናት። ዓለምን መከተል ዓለም ትሰመይ ዘማ በእንተ ግብራ፣ ዓለም በስራዋ ዘማ ትባላለች አለ። ለምን ካለኝ አለ ታስታውሳላችሁ፣ ጠዋት እልል ብላችሁ ትድሩ አላችሁ። በዚህ ቤተ ክርስቲያን ጠዋት የዳርናቸውን ሰዎች ከዛ ወደ ቤት ሄደን ድንኳን ደኩነን እልል እያለ ስንዘፍንበት ስንዘምርበት በዋልነ ድንኳን ከሰዓት አስከሬን ይወጣበታል። ይሄ የዓለም ዘማነት ነው። ጠዋት ታስለቅሳለች፣ ማታ ታስቃለች። ማታ ታስቅና ጠዋት ታስለቅሳለች። ስለዚህ ዘማዊነት ማለት አለመጽናት ማለት ነው። ዓለም አትጸናም፣ ሁልጊዜም ተለዋዋጭ ናት። ዓለምን ተከትሎ መጓዝ፣ ዓለምን ተከትሎ መንጎድ ዘማዊነት ነው። ትናንት የነበሩበትን መርሳት ዘማዊነት ነው። ትናንት የነበርንበትን ድህነት፣ ትናንት የነበርንበትን የበሽታ ጉዳይ፣ የጤንነት ጉዳይ ረስተን እግዚአብሔር ይቅር ሲለን እንደገና ደግሞ የትናንቱን በደላችንን እያሰብን አለማልቀስ ዘማዊነት ነው። በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ ቅዱስ ጴጥሮስ እንዲህ ይላል፣ እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ። ከአሁን በፊት እኮ የእግዚአብሔር ልጆች አልነበራችሁም፣ ምሕረት የተገባችሁ አልነበራችሁም። እግዚአብሔር ግን ይቅር ባይ ነውና አሁን ደግሞ ይቅር ብሏችኋል። እንዘ ቀዲሙ ኢኮንክሙ ምሁራነ፣ ከአሁን በፊት ይቅር የተባላችሁ የይቅርታ ሰዎች አልነበራችሁም። አሁን ግን እግዚአብሔር ይቅር ብሏችኋል። ስለዚህ ወደ ኃጢአት እንዴት ትመለሳላችሁ እያለ በዚያ በስደት ምክንያት የተበተኑትን ክርስቲያኖች ሲያጸና እንመለከተዋለን። ስለዚህ እግዚአብሔር ምን አድርገን ዝም አለን ካላችሁ፣ ሁለተኛው ዘማዊ ሆነን ተለዋዋጭ ሆነን በአንድ የማይጸኑ ሆነን በአንድ ሀሳብ የማንጸና ስንሆን እግዚአብሔር ዝም አለ። ይህን ሁሉ አድርገህ ዝም አልሁ አለ። ቀጠለ። ሶስተኛው እግዚአብሔር ዝም ያለን ምን ሰርተን ነው? ለነገ የእግዚአብሔርን ዝምታ አውቀን እግዚአብሔር ሲናገር ለመጾም እንዲጠቅመን መንደርደሪያ ነው እየነገርኳችሁ ያለሁት። ቀጠለና ሶስተኛው ምንድነው? ምን አድርጌ ነው ካልኸኝ አለ አፉከ አብዝኀ ለእኪት። ሰው ሰርቆ የስርቆቱ ኃጢአት ሳያንሰው ቀጥሎ ደግሞ ዘሙቶ የዝሙቱ ኃጢአት ሳያንሰው አፍህ ክፋትን አበዛ አለ። ምንህ አፍህ። አሁን ብዙ ጊዜ አፋችን ብዙዎቻችን እንደውም በዚህ ዘመን አፍ ያለው ያግባሽ ሀብት ያለው ሲባል ምንድነው የሚባለው? ምርጫው ምን ያለው? አፍ ያለው አይደል የሚባለው? ሞኝ አትሁኑ። አፍ ያላትን አታግባ፣ ሀብት ያላትን አግባ። አፍ ያለውን አታግቢ፣ ሀብት ያለውን አግቢ። ሀብት ማለት ህንፃው አይደለም፣ የቆመው ህንፃ እንዳይመስላችሁ። እሱ ሀብት አይባልም። ሀብትማ የሚባል መንፈስ ቅዱስን ማግኘት ነው። ሀብትኬ ሰናይ መንፈስ ቅዱስ ውእቱ። እውነተኛው መልከ መልካሙ ሀብትማ መንፈስ ቅዱስ ነው ይላል። ሀብት ያለው፣ ሃይማኖት ያለው፣ በእምነት የጸና፣ ምግባሩ የቀና፣ ለጾም ለጸሎት የተጋ፣ አንደበቱ አፉ ሁልጊዜ ክፉ ማይናገር ማግባትማ እሱን ነው እንጂ የኔና የእናንተ አፍ ደግሞ ሌላ ነው ጉዳዩ። አንዴ ይዘምራል፣ አንዴ ይዘፍናል፣ አንዴ ያማል፣ አንዴ እልል ይላል። አፍህ ክፋትን አበዛ አለ። ይሄን አድርገህ ምን አልሁህ? ምን አልሁህ? ዝም አልሁህ። አራተኛ፣ በጣም ለምን እንደምፈጥን ገብቷችኋል። አራተኛው ወልሳንከ ጸፈራ ለሕብል፣ ከንፈርህ ደግሞ አንደበትህ ደግሞ ነገር ፈተለ አለ። ስንተኛው ነው? ስንተኛው ኃጢአት ነው? ይሄንን ሁሉ አድርገህ ምን አልሁህ? ዝም አልሁህ። ተመልከቱ። አንደኛ ምንድን ነው? ሰርቀን፣ ሁለተኛ ዘሙተን፣ ሶስተኛ አፋችን ክፋትን አብዝቶ፣ አራተኛ አንደበታችን ነገር ፈትሎ። ይህን ሁሉ አድርገህ ዝም አልሁህ አለ። ቀጠለ። አምስተኛ ትነብር ወተሐምዮ ለእሁከ፣ ቁጭ ብለህ ወንድምህን ታማዋለህ አለ። ሐሜት ሌላው እግዚአብሔር ዝም ያለን የሆነውንም ያልሆነውንም የተደረገውንም ያልተደረገውንም ሁልጊዜ ሰዎችን በማማት፣ እውነት ለመናገር በዚህ ዘመን እንደ ሐሜት ያለ ከባድ በሽታ የለም። አባቶችን ስናማ፣ ወንድሞችን ስናማ፣ የሚገባውንም የማይገባውንም ስናደርግ አፋችን ጆሮአችን የሚያስተናግደው ሐሜትን ነው። ስለዚህ ሐሜት አምተህ ዝም አልሁህ አለ። የመጨረሻዬ ስድስተኛው ወአንበርከ ዕቅፍተ ለወልደ እምከ፣ ለእናትህ ልጅ እንቅፋት አበዛህበት አለ። ለማን ልጅ? ለማን ልጅ? ለእናትህ ልጅ። የእናትህ ልጅ ለጊዜው በአንድ ማህፀን ተጸንሳችሁ ተወልዳችሁ ተወልደን ለእናት ለታላላቆቻችን ለታናናሾቻችን እንቅፋት ሆነን እንገኛለን። የዋናው ምስጢር ግን ወአንበርከ ዕቅፍተ ለወልደ እምከ፣ ለእናትህ ልጅ እንቅፋት ሆንህበት ማለት ለተዋሕዶ ልጅ እንቅፋት ሆንህበት ማለት ነው። እናት የምትባል ተዋሕዶ ናት። ለቤተ ክርስቲያን ልጅ እንቅፋት መሆን፣ ለሚጾሙ፣ ለሚጸልዩ፣ ለሚመጸውቱ፣ ሐሳባቸውን ከእግዚአብሔር ጋር ለሚያደርጉ፣ በንስሐ ሕይወት ላሉ ሰዎች እንቅፋት መሆን፣ እነዚህም ስድስቱን ታላላቅ ኃጢአቶችን ሁሉ ሰርተህ ዝም አልሁ አለና እግዚአብሔር መጨረሻ ምን አለ? በእውነት የምትሰራው ኃጢአት እኔ እግዚአብሔር ማልሰማ መሰለህን? በእውነት ኃጢአት ጨው ጨው አላችህን? ልምጣን? ስለዚህ ከአሁኑ ተመለስ። ይሄንን የምትሰሙ የእግዚአብሔር ልጆች ሁላችሁም ልብ አድርጉ፣ አስተውሉ ብሎ ነቢየ እግዚአብሔር ቅዱስ ዳዊት ይመክራል። ይሄንን ሁሉ አድርገን ዝም ያለን፣ ይሄንን ሁሉ ኃጢአት ሰርተን የታገሰን አምላካችን ኃጢአታችን ተናዘን ንስሐ ገብተን ሥጋውን ደሙን ተቀብለን የማታልፈዋን መንግሥት እንድንወርስ የአምላካችን መልካም ፈቃዱ ይሁንልን። ደህና እደሩ። እግዚአብሔር ይስጥልን።